ሰላም የኒዋኪን ስፖርት ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ እንደተለመደው ስፖርታዊ መረጃዎችን ይዤላችሁ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ስፖርታዊ መረጃ ወላይታ ዲቻንና ኢትዮጵያ መድንን የሚመለከት መረጃ ነው። ካፍ በአፍሪካ ቻምፒየንስ ሊግ እና በአፍሪካ ኮንፌዴሬሽን ካፕ ላይ ለሚሳተፉ ቡድኖች የሚያበረክተውን ሽልማት በእጥፍ ማሳደጉን ይፋ አድርጓል። ይህን ተከትሎም ወላይታ ዲቻና ኢትዮጵያ መድህን ለተሳትፏቸው ብቻ 100,000 ዶላርን ከካፍ የሚያገኙ ይሆናል። ይህ ማለትም ደግሞ አሁን ላይ በኢትዮጵያ ንግድ ባንክ ባለው ምንዛሬ ሲመነዘር እያንዳንዱ ቡድኖች ወደ 13 ሚሊዮን ብርና ከዛ በላይ ለተሳትፏቸው ብቻ ከካፍ የሚከፈላቸው ይሆናል። ይህ ብቻ አይደለም። የካፍ ሽልማት በኮንፌዴሬሽን ካፕ የሚሳተፈው ወላይታ ድቻ ከቅድመ ማጣሪያው የሚያልፍ ከሆነ 400 ሺህ ዶላር የሚሸለም ይሆናል። ወደ ሩብ ፍጻሜውም የሚገባ ከሆነ 550 ሺህ ዶላርን ከካፍ ይበረከትለታል ማለት ነው። ይህ ብቻ አይደለም። ወደ ግማሽ ፍጻሜ የሚገባ ከሆነ ወላይታ ድቻ 750 ሺህ ዶላርን ከካፍ የሚሸለም ይሆናል። ለዋንጫ ካለፈ ደግሞ 1 ሚሊዮን ዶላርን ወላይታ ድቻ ስፖርት ክለብ የሚሸለም ይሆናል። ሻምፒዮን የሚሆን ደግሞ ከሆነ 2 ሚሊዮን የአሜሪካን ዶላርን ከካፍ የሚሸለም መሆኑን ካፍ ዛሬ ይዞ በወጣው መረጃ ይፋ አድርጓል። ይህን ተከትሎም እንግዲህ የሀገራችን ክለቦች በከፍተኛ ትኩረት በመጫወት ክለባቸውን እንዲሁም ደግሞ ሀገራቸውን ሊደግፍ በሚችል ደረጃ ከካፍ የሚበረከትላቸውን ረብጣ ገንዘብ ወደ ሀገራችን ይዘው ይመጣሉ የሚል ተስፋ አለኝ። ይህንንም ለማሳካት ደግሞ በጥረትና በታማኝነት እጅግ በጣም ወጥረው መጫወት ይኖርባቸዋል የሚል እምነት አለኝ። የኢትዮጵያ መድንም እንግዲህ በአፍሪካ ቻምፒየንስ ሊግ ተሳታፊው ክለብ መሆኑ ይታወቃል። ይህን ተከትሎም ደግሞ የኢትዮጵያ መድን የምድብ ማጣሪያውን የሚያልፍ ከሆነ 700 ሺህ ዶላር ከካፍ የሚበረከትለት ይሆናል። የኢትዮጵያ መድን እንግዲህ ሩብ ፍጻሜውን የሚቀላቀል ከሆነ 900 ሺህ ዶላር ከካፍ የሚበረከትለት ይሆናል። ኢትዮጵያ መድን ገፍቶበት ግማሽ ፍጻሜ የሚገባ ከሆነ ደግሞ 1.2 ሚሊዮን ዶላር ከካፍ የሚበረከትለት ይሆናል። ለዋንጫ ካለፈ ደግሞ 2 ሚሊዮን ዶላር ከካፍ የሚበረከትለት ይሆናል። ሻምፒዮን የሚሆን ከሆነ ደግሞ 4 ሚሊዮን ዶላር ከካፍ የሚበረከትለት እንደሚሆን ካፍ ይፋ አድርጓል። እንግዲህ ይህ ረብጣ ገንዘብ ወደ ሀገራችን ብር ሲቀየር ምን ያህል ሊሆን እንደሚችል ሁላችሁም በያላችሁበት ሻምፒዮን የሚሆነውን ቡድን የሚከፈለውን ገንዘብ ወደ ሀገራችን ብር በመቀየር ምን ያህል ገንዘብን ልናገኝ እንደምንችል ማወቅ ትችላላችሁ። የሀገራችን ክለቦች እንግዲህ በዚህም በተመለከተም እጅግ በጣም ጠንክረው መስራት ይኖርባቸዋል የሚል እምነት አለኝ። የወላይታ ዲቻ እንዲሁም ደግሞ የኢትዮጵያ መድን ደጋፊዎች በዚህ ጉዳይ ላይ ሀሳባችሁን እንድሰጡኝ እፈልጋለሁ። ክለባችሁ ወላይታ ድቻ እንዲሁም ደግሞ ኢትዮጵያ መድንን በመደገፍና ለታሰበለት ዓላማ የሚውል ገንዘብን ከካፍ የሚበረከትለትን ረብጣ ገንዘብ ይዘው ወደ ሀገራችን ሁለቱም ክለቦች እንዲመለሱ ጠንክረው መስራት እንዳለባቸው ይሰማኛል። የኢትዮጵያ መድንም የወላይታ ዲቻም ስፖርት ክለብ ባለቤቶችና ኃላፊዎች እንግዲህ በዚህ ጉዳይ ላይ ጠንክረው መስራት እንዳለባቸው ይሰማኛል። የወላይታ ዲቻ እንዲሁም ደግሞ የኢትዮጵያ መድን ደጋፊዎች በዚህ ጉዳይ ላይ ሀሳብ አስተያየታችሁን በ comment section ላይ እንድታጋሩኝ እፈልጋለሁ። ዩቲዩብ ቻናል ላይ subscribe ካላደረጋችሁ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ በየጊዜው ምለቅላችሁ እግር ኳሳዊ መረጃዎች እንዲደርሷችሁ subscribe እያደረጋችሁ የደወል ምልክቷን እያበራችሁ እንድጠብቁኝ እጠይቃለሁ። ኒዋኪን ስፖርት።